ሙስሊም ወገኖቼ የሆናችሁ እንኳን ለአረፋ በዓል በሰላም አደረሳችሁ እያልኩኝ ከአረፋ በዓል ጋር የተያያዘ ሐሳብና ጥያቄ ይዤላችሁ መጥቻለሁ። እንድትቀበሉኝ በጌታ ፍቅር እጠይቃችኋለሁ። እንግዲህ ብዙ የእስልምና መጽሐፍቶችና አስተምህሮቶች እንዳነበብኩኝ የአረፋ በዓል አመጣጡ አምስቱ የእስልምና pillar ከሚባሉት ከሀጅ ጋር ተያይዞ የሚከበር ሃይማኖታዊ በዓል እንደሆነ እናንተው ታውቁታላችሁ። እንግዲህ የአረፋ በዓል ሲከበር ሙስሊም ወገኖች እናንተም እንደምታውቁት ሁለት በዋናነት የሚነሱ ጉዳዮች አሉ። ይኸው ምንድነው? አደምና ሐዋ አላህ አትብሉ ያላቸውን ፍሬ ከበሉ በኋላ ተለያይተው ለብዙ ዘመን ይኖሩ ነበር። በስተመጨረሻም አዳምና ሔዋን የተገናኙበት ተራራ እንደሆነ፣ አረፋት ተራራ አዳምና ሔዋን የተገናኙበት ተራራ እንደሆነ የእስልምና መዛግብት ይዘግባል። ሁለተኛው ደግሞ ነቢዩ ኢብራሂም ወይም ደግሞ በክርስትና አብርሃም የሚባለው አላህ እስማኤልን ረድልኝ ወይም ሰዋልኝ ባለው ጊዜ ሳያንገራግር ሊሰዋ በወጣ ጊዜ አላህ እስማኤልን ተወው ብሎ በግ ሰጥቶታል ይላሉ የእስልምና አስተምህሮቶች። እነዚህ ሁለቱ ዋና ዋና ነገሮች ከአረፋ በዓል ጋር በተያያዘ እስልምና መዛግብት የሚዘግቡት ዘገባ ነው። እኔ ታሪኩ እንዳለ ሆኖ ከዚህ ጋር በተያያዘ ጥያቄና ሐሳብ አለኝ። ጥያቄ ምንድነው? ቶራ የሚባለው የአይሁድ መጽሐፍ ወይም ደግሞ የክርስቲያኖች መጽሐፍ በቁርአን ውስጥም የአላህ ቃል እንደሆነ የተዘገበው ቶራ አምስቱ የሙሴ መጽሐፍ ማለት ነው። ዘፍጥረት፣ ዘጸአት፣ ዘሁልቁ፣ ዘዳግምና ዘሌዋውያን በእነዚህ መጽሐፍ የተዘገበ ነው የአብርሃም የእስማኤልና የይስሐቅ ታሪክ ማለት ነው። ስለዚህ የትኛው መጽሐፍ ነው አብርሃም እስማኤልን እንደሰዋ ወይም ደግሞ ሊሰዋ እንደወጣ የነገረ? የኔ ጥያቄ በየትኛው የቶራ መጽሐፍ ነው ነቢዩ አብርሃም እስማኤልን ሊሰዋ ሲል አላህ አትሰዋ ብሎ በግ የሰጠው? ይሄ በተቀባይነት የሌለውና በየትኛውም ቶራ የማይገኝ ነው። ከየት እንደመጣ እንድታሳዩ። ሁለተኛ ደግሞ መጽሐፍ ቅዱስ ወይም ደግሞ የቶራ መጽሐፍ ዘፍጥረት ላይ እንደሚነግረን እግዚአብሔር ይስሐቅን ሰዋልኝ እንዳለው አብርሃምም ሳያንገራግር አንድ ልጁን ይስሐቅን ሊሰዋ እንደወጣና በዚህም እግዚአብሔር እንደፈተነው አብርሃምም አምኖ ጽድቅ ሆኖ እንደተቆጠረለት ይነግረንና የታሰረ በግ እንደሰጠው በይስሐቅ ምትክ ሌላ በግ እንደሰጠው መጽሐፍ ቅዱሳችን ይሄ ይነግረናል። መጽሐፍ ቅዱስ እስማኤል ሆኖ ሳለ ይስሐቅን ተክቶ ከሆነ ቁርአን ለምን አልነገረን? በቁርአንና በዘፍጥረት መጽሐፍ መካከል የመጽሐፍ ቅዱስ አዋቂዎች እንደሚሉት ከ1600 ዓመት በላይ ልዩነት አለ። በዚህ መሃል እንደተበረዘ ወይም ደግሞ በጉባኤ እንደተበረዘ፣ አይ ይስሐቅ አይደለም እስማኤል ነው የተሰዋው ተብሎ የተዘገበ አንዳች ታሪካዊ እውነት ካላችሁ እንድትሰጡ፣ ወይም ደግሞ ካልተበረዘ ደግሞ ቁርአን የመጽሐፍ ቅዱስን ሐሳብ ቀይሮ ለምን እስማኤል ማለት አስፈለገው? ይህንን እንድትጠቅሱልኝ። ሌላኛው ጥያቄ እንግዲህ እናንተ እንደምትሉት በእስማኤል ፈንታ አላህ በግ እንደሰጠው ልክ እንደዚሁም በአረፋ አካለ ስንኩል ያልሆኑ ጤነኛ በሬዎች እንዲታረዱ እስላማዊ ትምህርቶች ይዘግባል። የእስላም አስተምሮ በምትክ መስዋዕትነት ያምናል ወይ? ይህንን እንድትመልሱልኝ። በእስማኤል ምትክ አላህ በግ ከሰጠ በምትክ አስተምሮ እስልምና ያምናል ወይ? ሁለተኛ ደግሞ በግ እንዲሰዋለት በግ የሰጠው አላህ በበግ መስዋዕትነትስ በደም ማፍሰስ አላህ ያምናል ወይም ደግሞ የእስልምና አስተምሮ ያምናል ወይ? ከየት የመጣ አስተምህሮ ነው? ምክንያቱም በምትክ አስተምህሮ አታምኑም፣ ሌላው ደግሞ ደም በማፍሰስ ደግሞ አታምኑም። ይሄኛው ከየት እንደመጣ እንድትነግሩኝ በጌታ ፍቅር ጠይቃችኋል። ለ1600 ዓመት የሌለ ታሪክ በስድስተኛው ክፍለ ዘመን በነቢዩ መሐመድ በኩል የመጣው ይህ ልዩ አስተምሮ ከየት እንደመጣ እንድትነግሩኝ በጌታ ፍቅር እጠይቃችኋለሁ። ምክንያቱም ለ1600 ዓመት ወይም ደግሞ እስልምና እስከሚመጣበት ጊዜ ድረስ እግዚአብሔር አብርሃምን እንዳዘዘ አብርሃምን ይስሐቅን ሊሰዋ እንደወጣ እንጂ እስማኤልን ሊሰዋ እንደወጣ መጽሐፍ አይነግረንም። ከየት እንደመጣ ይህ አስተምሮ እንድትነግሩኝና የመስዋዕትነት ሳስተምሮ ከእስልምና ጋር እንዴት እንደሚያያዝ እንድትነግሩኝ በጌታ ፍቅር እጠይቃችኋለሁ። በመጨረሻም እግዚአብሔር አብርሃምን አዞ ይስሐቅን እንዲሰዋለት ካደረገው፣ ደግሞም በይስሐቅ ፈንታ በጉን ከሰጠው በአዲስ ኪዳናዊ ጥላ አለው። ይኸው ምንድነው? የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ የተባለለት ኢየሱስ ክርስቶስ። ይህም በግ የዓለምን ኃጢአት የሚያስወግድ በግ ነው። አዎ፣ በይስሐቅ ፈንታ በግ ተሰውቷል። በይስሐቅ ፈንታ ሌላ ታርዷል። ልክ እንደዚሁ ሁሉ ኃጢአትን ሰርተዋል፣ የእግዚአብሔርን ክብር ጎሏቸዋል። ነገር ግን በክርስቶስ ኢየሱስ በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ ብሎ መጽሐፍ ቅዱሳችን የጥላውን አገልግሎት በአዲስ ኪዳን በአካል እንደተገለጠ በግልጽ ይነግረናል። አዎ፣ ያኔ በይስሐቅ ፈንታ የተሰዋው በግ ኢየሱስ ክርስቶስ ነው። እኔ መሞት ነበረብኝ፣ አንቺ መሞት ነበረብሽ፣ ሁላችን ኃጢአተኞች ነንና መሞት ነበረብን። ነገር ግን የእኛን ሞት በመስቀል ላይ ወስዶ ዕዳችንን ከፍሎታል። ምክንያቱም ደም ሳይፈስ ስርየት የለምና እስካሁን ድረስ ስለ ኃጢአተኞች የሚታይ ቅዱስና ሕያው መስዋዕት ሆኖ በአብ ፊት ቀርቦልናል። የዓለምን ኃጢአት ሁሉ የሚያስወግድ የእግዚአብሔር በግ ኢየሱስ ክርስቶስ ነው። እሱንም ለተቀበሉት ደግሞም በስሙ ለሚያምኑ የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው። ሙስሊም ወገኖቼ፣ ኢየሱስ ክርስቶስ ይወዳችኋል። ስለ እኔ ኃጢአት ስለ እናንተም ኃጢአት ምትክ ሆኖ መስቀል ላይ ሞቷል። እናንተም እንደምትሉት በእስማኤል ፈንታ አላህ በግ እንደሰጠ በእኛ ፈንታ ደግሞ እግዚአብሔር አንድያ ልጁን ሰጥቷል። ብትቀበሉት የዘላለም ሕይወት ወራሽ ትሆናላችሁ። ባትቀበሉት ግን አሁን ይፈረድባችኋል። ብትቀበሉት ከፍርድ ትድናላችሁ፣ የእግዚአብሔርም ልጆች ትሆናላችሁ። ኢየሱስ ክርስቶስ ይወዳችኋል። አማኞች የሆናችሁ ይህንን እውነት share እንድታደርጉልኝ በጌታ ፍቅር አደራ እያልኩኝ አሳስባችኋለሁ። ተባረኩልኝ። መልካም በዓል።